ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
እሺ፣ ሰዓሊ አንተነህ መኮንን እባላለሁ። የቅዱሳት ስዕላትን ሰዓሊ ነኝ። አልፎ አልፎም hyper realism የሚባሉ በቀለምና በእስክሪብቶ የሚሰሩ ስዕሎችን እሰራለሁ። ምስለ ፍቅር ወልዳ የምትባለው ስዕል ነች። ኢትዮጵያ ውስጥ ብዙ ጊዜ ትሳላለች። ብዙ ሚስጥራትን የያዘች ስዕል ነች። እስካሁን ከሰሯቸው ብዙ ሚስጥራት ያሉበት ስዕል ይሄ ነው። የልብሷ ነገር እንዳልኩሽ ነው፣ እናትነትን ከድንግልና ጋር አስተባብሯ መያዟ። አሁን ግን እዚህ ጋር የምጨምርልሽ አንድም የእግዚአብሔር ማደሪያው ነች። እግዚአብሔር ኢሳያስ 66:1 ላይ ሰማይ ዙፋኔ ነው እንዳለው እመቤታችን ቅድስት ድንግል ማርያም እግዚአብሔርን ማኅፀኗን ዙፋን አድርጋ ተሸክመዋለች። ስለዚህ እመቤታችን ቅድስት ድንግል ማርያም ሰማይ ነች። የሮብ ውዳሴ ማርያም ላይ ቅዱስ ኤፍሬም የምድር ሁለተኛ ነች ሰማይ ይላታልና እመቤታችን ቅድስት ድንግል ማርያም ሰማይ ስለሆነች ሰማያዊ ልብስ እናለብሳታለን። ሁለትም ሰማያዊ ቀለም በራሱ የሰላም ምልክት ነውና እመቤታችን ቅድስት ድንግል ማርያም የሰላም የፍቅር እናት ስለሆነች እሱ እናለብሳታለን። ከውስጥ ያለው ቀይ እንግዲህ ጌታን እሳተ መለኮትን መሸከሟን ያሳየናል። እንዲሁም መከሯን በነፍስሽ ሰይፍ ያልፋል እንዳላት አረጋዊ ስምዖን ቀዩ መከሯንም ጨምሮ ይነግረናል። እንግዲህ ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው። ልብሷ የወርቅ መጎናጸፊያ ነው። እንዲሁም ዳዊት 45 ላይ ንግስቲቱ በቀኝ ትቆማለች እንዳለው በቀኙ አለች። የልብሷም ወርቅ በዛ ቃል ተነስተን ነው። ሌላው የምትይዛት ሰበን አንድም ለሐዋርያው ቶማስ የሰጠችው የሰበኗ የእርገቷ ብስራት የሆነው የሰበኗ ምሳሌ ነው። አንድም ደግሞ ኢትዮጵያዊ ትውፊት ላይ የድሮ ነገስታት ጨርቅ ይዛሉ ልክ እመቤታችን እንደያዘችው እና ንግስትም ነች እያልን ነው። ይህን ይመስላል የጌታም አለባበሱ። ሌላው አባቶች አሉ። የሚገባት ቦታ ሰፋ ያለ ቦታ ስናገኝ ሌሎችም አባቶች ይገባሉ ከእመቤታችን ጋር ድርሳናትን የደረሱ። ለምሳሌ ኢትዮጵያዊ ቅዱስ ያሬድ በአንቀጸ ብርሃን፣ አባ ጊዮርጊስ ዘጋስጫ አርጋኖን፣ አባ ደቅሲዮስ ታምረ ማርያም እና አባ ሕርያቆስም እነዚህም አሉ። እዚህ ጋር ግን ቅዱስ ኤፍሬም እና አባ ሕርያቆስ አሉ። አባ ቅዱስ ኤፍሬም ሶሪያዊ ናቸው። የሶሪያው ፀሐይ የሚባሉ አባት ናቸው። የእመቤታችን የቅድስት ድንግል ማርያም ውዳሴ ማርያሟን የደረሱልን ታላቅ አባት ናቸው። አባ ሕርያቆስ ደግሞ ግብጽ ውስጥ ብንሳ በምትባል ሀገር ኤጲስቆጶስ ሆነው የተሾሙ ናቸው። እሳቸው ቅዳሴ ማርያም ደርሰውልናል። እንዲሁም መልአኮች አሉ። ይህን ይመስላል የእመቤታችን የቅድስት ድንግል ማርያም ከብዙ በጥቂቱ። ቤተሰቦቼ መልካም ናቸው። በስራዬም በእኔ ማንነትም የሰጡኝ ብዙ ነገር ነው። ሃይማኖትን ከሃይማኖት ጀምሮ በስነ ስርዓት አሳድገውኛልና በዚህ አጋጣሚ እነሱንም አመሰግናለሁ። ለእናቴም ነፍሷን በገነት ያኑርልኝ። ስዕል መስራት የጀመርኩት በልጅነቴ ነው። የእግዚአብሔር የጸጋ ባለቤት እግዚአብሔር ነው የቸረኝ። በልጅነቴ ነበር ስሰራ የነበረው። እንዲሁም ከ3 ዓመት በፊት በደንብ የቅዱሳት ስዕላትን ቤተ መቅደስ ውስጥ እንዲሁም ደግሞ እንዲህ ጸሎት ቤትም ለሰውም ተደራሽ ማድረግ ከጀመርኩኝ 3 ዓመት ይሆነኛል። እንግዲህ ስዕል ስስል ገና ልጅ እያለሁ KG ስማር አስታውሳለሁ። አስተማሪዋ ከልጆች ወጣ ያለ ነገር ነበር የሳልኩላትና ተገርማ ነበርና አበረታታኛለች። እንዲሁም ከዛ በኋላ ባለፍኩባቸውም ክፍሎች ስነ ጥበብ የሚባል subject አለ። በዛ ላይ ከሌሎች ወጣ ያልኩኝ ነበርና አስተማሪዎች አበረታቱኝ ነበረ፣ ድጋፍ ነበረባቸው።
ከዛን በደንብ ስዕልን በደንብ መስራት የጀመርኩት 11ና 12ኛ ክፍል እያለሁ በደንብ መስራት ጀመርኩኝ። ሁለተኛ ዓመት ኮሮና ሲገባ አንድ ሰዓሊ ያገኘኝና ቅዱሳት ስዕላትን አስጀመረኝ። እሱንም አመሰግነዋለሁ። እንግዲህ የተሻለውን ወደ ፍጹምነት ስዕል ማድረስ አንችልም እና የተሻለውን ሀሳብ ሰው መዝኖ መርምሮ የተሻለውን ያዙ ነው እና የተሻለውን መያዝ ነው። እንግዲህ አንቺ እንዳልሽው ከሆነ እኔም ያንን ስዕል አውቀዋለሁ። አንዱ ቅዱስ መሀል ያለው ቅዱስ ዓለምን ይይዛል። ከዛን በግራና በቀኝ ያሉት በአንድ እጃቸው ይባርካሉ፣ በአንድ እጃቸው ደግሞ ዓለምን ይይዛሉ፣ ይደግፉታል። እንግዲህ እኛ ይሄኛውን ስዕል የምንስለው ዓለምን ይይዛል በሚለው እሳቤ አይደለም። ተፈጥሮን universe ኡን ይሸከማል እግዚአብሔር የሚለውን ነው እና ሶስቱም እኩል ዓለም ይይዛሉ፣ እኩል ስልጣን እንዳላቸው አብ ከአባ ሕርያቆስ አብ ከወልድ አይበልጥም፣ ወልድም ከመንፈስ ቅዱስ አይበልጥም፣ መንፈስ ቅዱስ ከወልድ አያንስም፣ ወልድም ከአብ አያንስም እንዳለው እኩል ስልጣን እንዳላቸው ለማሳየት ሶስቱም አንዳንድ ይይዛሉ። ያንን ነው ታሳቢ አድርገን የምንሰራው።
እንግዲህ በቅድስት ሥላሴ በአራቱ ማዕዘን የምናያቸው በገጸ አንበሳ፣ በገጸ ንስር፣ በገጸ ሰውና በገጸ እንስሳ የምናያቸው እንግዲህ በአራቱ ወንጌላውያን እንደሚወከሉ ነው ቅድስት ቤተክርስቲያናችን ከዚህ በፊት የምታስተምረን። ምእመኑን ጋር ያለው ግንዛቤ እሱ ነው። በግራና በቀኝ ደግሞ የ24ቱ ካህናተ ሰማይ ምሳሌ ነው። ከዚህ የተለየ ምስጢር ይኖረው ይሆን?
መጽሐፍ ቅዱሳዊ ነው እንዳልሽው ምሳሌዎች በብዙ ሊቃውንቶች ይመስሉታል። አንድም በአራቱ ወንጌላውያን ለምሳሌ ገጸ ሰብእ በማቴዎስ ይመሰላል። ገጸ አንበሳ በማርቆስ ይመሰላል። ገጸ ንስር በዮሐንስ ይመሰላል። ገጸ ላም ደግሞ በሉቃስ ይመሰላል። እንዲሁም የነገረ ክርስቶስን ይናገራሉ። ለምሳሌ የጌታን ሰው መሆን፣ የጌታን መስዋዕት መሆን በገጸ ላም፣ እንዲሁም ጌታ ሞቶ መነሳቱንም በገጸ አንበሳ፣ እንዲሁም ጌታ እርገቱን በገጸ ንስር ሊቃውንቶች ይመስሉታል። እንዲሁም እነዚህ ኪሩቤልና ሱራፊል የሚባሉት፣ በነገራችን ላይ ኪሩቤል የሚባሉት ገጸ ሰብና ገጸ አንበሳ ኪሩቤል ናቸው። ሱራፊል የሚባሉት ገጸ ንስርና ገጸ ላም ሱራፊል ይባላሉ። ስማቸው እንግዲህ ገጸ ሰብ አግርሜጥር ይባላል። ገጸ አንበሳ አግርሜስ፣ ገጸ ንስር ባርቲና ይባላል። ገጸ ላም ደግሞ አርጣን ይባላል። እንዲሁም መጽሐፍ ቅዱስ ላይ አራቱ እንስሶች እያንዳንዳቸው ስድስት ክንፎች አሏቸው፣ በዙሪያቸውና በውስጣቸው ዓይኖች ሞልቶባቸዋል ይላልና ስድስት ክንፍም ያላቸው ከዚህ ቃል ተነስተን ነው አንድም በትምህርተ መስቀል መዘርጋታቸው። እንዲሁም ፊተኛውም እንስሳ ራዕየ ዮሐንስ 4:7 ላይ ፊተኛውም እንስሳ አንበሳን ይመስላል፣ ሁለተኛውም እንስሳ ጥጃን ይመስላል፣ ሶስተኛውም እንስሳ እንደ ሰው ፊት ነበረው፣ አራተኛውም እንስሳ የሚበረው ንስር ይመስላል እና ከዚህ ቃል ተነስተን ነው የምንሰራቸው። እንግዲህ እግዚአብሔር ከፈጠራቸው መላእክት ኢዮር ላይ ያሰፈራቸው ኪሩቤል፣ ነገደ ኪሩቤል ብሎ ኪሩብ የሚባለውን ነገድ ኪሩብ የሚባለው መልአክ አለቃ አድርጎ እንደሾመላቸው፣ ነገደ ሱራፌል ብሎ ሱሩፍ የሚባለውን አለቃ አድርጎ እንደሾመላቸው ከቅዱሳት መጻሕፍት እናገኛለን። በዛ ተነስተን የምንሰራው። ያው እንግዲህ ለዚህም እግዚአብሔር ይመስገን። እግዚአብሔር ብዙ ነገር ረድቶኛል፣ ጸጋውን ሰጥቶኛል እና እኔም በዛ በተቻለኝ አቅም መምህራኖች አሉ አጠገቤ፣ እግዚአብሔር በእነሱም አድሮ ይረዳኛል እና መምህራኖቹ አስተያየት አለ፣ ተግሳጽ አለ። የያዝኩትን መልካም መንገድ ደግሞ ይሄ ነገር መልካም ነው በዚሁ ቀጥል፣ የያዝኩትን ደግሞ ጥሩ ያልሆነ ነገር ከሆነ ደግሞ ይሄንን ነገር ጥሩ አይደለም ካሁን በኋላ እንዳይደገም እያሉ አስተያየትም እየሰጡኝ እንዲሁም ደግሞ መጽሐፍትንም እየሰጡኝ አንድምታንም መጽሐፍ ቅዱስንም ድርሳናትንም ሚስጥራትንም እየተረዳው ለስራዬ የሚጠቅሙኝን ነገሮች ከነሱ ወስዳለሁ።
እሺ እንግዲህ አንትዬ ቀደም ሲልም ለማንሳት ሞክሬያለሁ። የኛ የምእመናን እውቀት እንግዲህ በግራና በቀኝ ያሉትን 12 12 24 የ24ቱ ካህናተ ሰማይ ምሳሌ እንደሆኑ ነው የምናውቀው። እንግዲህ ቀደም ሲል ባነሷቸው ጥያቄዎች ሌሎችም አላውቃቸውንም አንዳንድ ጉዳዮች ስለጨመርክልኝ እዚህስ ጋር ማወቅ የሚገባል ሌላ ሚስጥር።
Okay፣ እንግዲህ እግዚአብሔር ከፈጠራቸው መልአክ ውስጥ 24ቱ ካህናተ ሰማይ የሚባሉት ከነገደ መላእክት ናቸው። እግዚአብሔር በዙፋኑን እንዲያጥኑ የፈጠራቸው መልአክ ናቸው። ነገዳቸው ከተማቸው ራማ ነው። ነገዳቸው ደግሞ መናብርት ሩፋኤል ከሚመራው ነገድ ውስጥ የሚወጡ መልአክ ናቸው። እንግዲህ የቅዱሳን ጸሎት፣ የደጋግ ሰዎች ምግባር በዕጣን ወደ እግዚአብሔር የሚያደርሱ መልአክ ናቸው። ራእይ ዮሐንስ 5:8 ላይ መጽሐፉንም በወሰደ ጊዜ አራቱ እንስሶችና የአራቱ ሽማግሌዎች በበጉ ፊት ወደቁ፣ እያንዳንዳቸውም በገናና የቅዱሳን ጸሎት የሞላበት ነው የወርቅ ዕቃ ያዙ ይላልና ከዛ ቃል ተነስተን ነው የምሰራቸው። ይህን ይመስላል።
አንዳንድ ጊዜ እግዚአብሔር በወጣትነት ሲባርክህ ሲቀድስህ ምንኛ መታደል ነው። አንተነህ በዚህ በወጣትነት እድሜው ከተባረኩ ብዙ የሀገራችን ወጣቶች አንዱ ነው። ፍጹም ትሁት ነው፣ ታዛዥ ነው። ለመማር ልቡንና አእምሮን የከፈተ ልጅ ነው። ስዕላትን፣ ቅዱሳን ስዕላትን ከመሳሉ በፊት መጥቶ ይጠይቃል። ይሄ ምን አይነት ትርጉም አለው? እንዴት አድርጌ ልሳል? በምን አይነት መንገድ ልሳል? እያለ ይጠይቃል። እና ይሄ ከሚያስደንቀኝ ጠባዮቹ መካከል አንዱ ነው።
እሺ፣ መቼም ስለ አንተነህ እኔ ማውቀው ከልጄ ጋር አብረው ነው የተማሩት፣ አብረው ነው ያደጉት እና እኔም እንደ ልጄ ነው የማየው። ሙያው ደግሞ በጣም ጥሩ ሙያ ያለው ልጅ ነው እና ስነ ስርዓት ያለው፣ በጣም በስነ ስርዓት የሚንቀሳቀስ፣ በጣም በስነ ምግባር የታነጸ ልጅ ነው ብዬ ነው እኔ ስለ አንተነህ የማውቀው። ሁለመና ከልጅነቱ ጀምሮ እስካሁን ድረስ ምንም እንከን ያላገኘሁበት በጣም ስነ ስርዓት ያለው ልጅ ብዬ ነው የማምነው።
ተዘጋጅተህ ተጠንቅቀህ እንድትስል ያደረገህ ምንድን ነው? ማንን አይተህ ነው በዚህ መልክ ቅዱሳት ስዕላትን የምታየው? እንግዲህ ቀደም ባለው ጊዜ ቅዱሳት ስዕላትን የሚስሉት መነኮሳት ነበሩ አይደለ? አሁን ደግሞ እግዚአብሔር ይመስገን በሰፊው ማንኛውም ሰው ችሎታው እውቀቱ ያለው ሰው ስርዓተ ቤተክርስቲያንን በጠበቀ መልኩ እንዲስል ተፈቅዷል አይደለ? እንደው ማን ነው ምሳሌህ? በዚህ ልክ ተጠንቅቀህ እንድትስል ያደረገህ ነገር ምንድን ነው የሚለውን እስኪ ንገረን።
ያው ስለ ሁሉም እግዚአብሔር ይመስገን፣ ጸጋውን የሚሰጥም እንዲሁም ጸጋውን ለመልካም ነገር እንድጠቀምበት የሚያደርገኝ የእግዚአብሔር ምሕረቱ የእሱ ነውና እግዚአብሔር ይመስገን። እንዲሁም መጽሐፍ ቅዱስ ላይ እያንዳንዱ የጸጋ ስጦታ እንደተቀበለ መጠን በዚያው ጸጋ እርስ በርሳቸው አገልግሉ እንዳለው በዚህ ይሄ ጸጋ ተሰጥቶኛል እና ጸጋውን ስለሚያስጠይቀኝም ካልተጠቀምኩበት፣ ሁለት ደግሞ እኔም አስተማሪ ነኝና በስዕሌ ምዕመን ይማርበታል እና ግዴታ እውቀት ማወቅ አለብኝ በቻልኩት አቅም እና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእምነቱ የሚፋለሱ ትምህርቶችን ላለማስተማር በተቻለኝ አቅም ራሴን እውቀትን እሻለሁ።
ስለዚህ ከአባቶች ነው የምትማረው።
ከአባቶችም እውቀት እወስዳለሁ። እንዲሁም በዙሪያዬ ካሉ መምህራን ከአባቴ መምህር መስፍን ሰለሞን፣ ከመጋቢ ሐዲስ ዶክተር ሮዳስ፣ ከመምህር አንተነህ፣ ከመምህር አስራት እውቀቶችን እወስዳለሁ። እንዲሁም በግሌ ደግሞ መጽሐፍ ቅዱስን አነባለሁ፣ አዋልድን መጽሐፍቶች አነባለሁ። አንድምታም ምስጢራትንም እረዳለሁ።
ስለዚህ በምትስላቸው ስርዓተ ቤተክርስቲያንን በጠበቁ ስዕላት ውስጥ አሁን የጠቀስካቸው ወንድሞቻችን መምህራን የጎላ ድርሻ አላቸው ማለት እንችላለን። እሺ፣ እናመሰግናለን። ከእንደዚህ አይነቱ ከቅዱሳን ስዕላት ውጪ ደግሞ ስዕላትን በተለየ እኔ ምናልባት መጀመሪያ የሚያየሁት አንተን ስለሆነ በእስክሪብቶ ይመስላል ለየት ያለ ወጣ ያለ የአሳሳል ስልትን ትከተላለህ። እሱስ ምን ይመስላል?
አዎ፣ እንግዲህ የእስክሪብቶ ስራ አንደኛ ዓመት እያለሁ ነበር ቅድም እንዳልኩሽ የጀመርኩት የቅዱሳት ስዕላትን በደንብ ከመጀመሪያ በፊትና እስከተቻለኝ አሁን ብዙም የሰራው አይደለም፣ በፊት ግን ብዙ ሰርቻለሁ እና የእስክሪብቶ ስራዎች በጣም ያስደስቱኝ ነበረ። ያው አልፎ አልፎ አንዳንዴም እሰራለሁ።
ከባዱ ግን የትኛው ነው? በቀለም መሳል ነው ወይስ እንደው በእስክሪብቶ?
የእስክሪብቶ ስራ በጣም ከባድ ነው።
በጣም ከባድ ነው። ብዙ ጊዜ ይፈጃል። እንዲሁም አትኩሮትን በጣም ይፈልጋል። የእስክሪብቶ ስራ በጣም አስቸጋሪ ነው። ቅዱሳት ስዕላትን ለመስራት ንጽህና ያስፈልገዋል። እንዲሁም ብዙ ጊዜ ወጣትነት ላይ ያሉ በብዙ ጊዜ የሚስተዋሉብን ነገሮችን ከነዛ ነገር መራቅ አለብን። በተቻለው አቅም ያንን ነገር አካባቢ ያሉ ሰዎችም እየረዱኝ እኔም ደግሞ እግዚአብሔር እየረዳኝ ብዙ ነገሮችን ተቋቁሜ አሁን ይህንን ስራ እሰራለሁ። እንዲሁም ደግሞ ከምዕመናን የሚመጡ በተለይ ድሮ ገና ስጀምረው አካባቢ ላይ ከምዕመናን የሚመጡ ጥያቄዎች ነበሩ። ምዕመናን ብዙ ጊዜ በእውቀት የዳበርን አይደለንም አብዛኞቻችን እና ባለማወቅ የምንጠይቃቸው ተስፋ የምናስቆርጣቸው ነገሮች አሉና ያንን ነገር ግን እግዚአብሔር ረድቶኝ አሁን ያለሁበት ላይ ደርሻለሁ። እንዲሁም ለዚህ መምህራኖች አበረታተውኛል። መምህራኖቹም ሳገኛቸው ወደፊት በል ነው ያሉኝ እና እግዚአብሔር በእነሱ ረድቶኛል።
ወደዚህኛው እንለፍ። እንግዲህ ከመጣን አይቀር ሌሎቹንም እውቀት ይዘን እንድንሄድ ደግሞ እንሂድ። ቅዱስ ሚካኤልና ቅዱስ ገብርኤል ናቸው ያሉት። እንደው እዚህ ላይ እኛ ከምናውቀው የተለየ ካለን እውቀት ምእመናኑ ጋር ከደረሰው እውቀት ባሻገር ያለ ያልተገለጠልን ሚስጥር አለ ወይ የሚለውን ለማንሳት እንሞክር።
Okay፣ እሺ፣ ከቅዱስ ሚካኤል ልጀምር። ይሄ ስዕል ልዑለ መንበር ተብሎ ከሳጥናኤል በኋላ ሰይጣን ከወደቀ በኋላ ቅዱስ ሚካኤል ቅሩበ እግዚአብሔር ተብሎ የተሾመበትን ስዕል የሚናገር ነው ከብዙ በጥቂቱ። እና ቅድም ኢትዮጵያዊ ትውፊት ብዬሻለው ጨርቅ ያልኩሽ ነገር አለ። እመቤታችን የቅድስት ድንግል ማርያም ምስለ ፍቅሩ ወልዳ ላይ ያሳየች ጨርቅ፣ እችን ጨርቅ ይዟል ማለት ምን ማለት ነው? ንግስናን ክህነትን ነው የሚናገረው እና ይህ ስዕል ክህነቱ ነው ለማለት ሲባል ነው የያዛት ጨርቅ።
የእመቤታችን ንግስትነቷን የሚገልጽ ነው።
የእመቤታችን እዛ ጋም ንግስትነቷን ስለሚገልጽ ትውፊት ነው። አሁን ይሄንን
ግን ደግሞ አንዳንድ አባቶች የእመቤታችን ሰበኗ ነው ይሉናል። ያው አንድምታው ብዙ ሚስጥር አለው።
እሱ አንድም አንድም እያለ ይተረጎማል። አንድምታው ብዙ ነው።
እሺ፣
ሁለት ያው ካባ ኢትዮጵያዊ ነው። ክህነታቸውን ይነግረናል ካባ መልበሳቸው። እንግዲህ በትረ መስቀልም አለ። ይህን ይመስላል።
ኢትዮጵያዊነትን ከሰማያዊው ጋር ምን አገናኘው? ምናልባት ለራሳችን አድልተን ነው እንደው ይህንን ካባውን ስንሰጣቸው ንግስናን ስናመላክት ምናልባት ለሀገራችንም እግዚአብሔር ያለው ፍቅር ይሄን ያህል ነው ብለን ስለምናስብ እንደው ራሳችንን ስለምንወድ ይሁን የምናደላው ወይስ ደግሞ እንደው ዓለም አቀፋዊ ትርጉም አለው?
እኔ አይ ስዕል በነገራችን ላይ ቋንቋ ነው። ሰው በሚያውቀው ሁኔታ ነው የምናስተምረው። በስዕል ሰው ማንበብ አለበት። ለምሳሌ ቋንቋችን የኛ አማርኛ ነው ኢትዮጵያ ላይ አይደለ? ግብጽ ውስጥ ብንሄድ ኮፕት ነው። ስለዚህ ሰባኪ ከግብጽ ወደዚህ ሲመጣ በአማርኛ ግዴታ መናገር አለበት ሰውን ለማስተማር።
አዎ፣ ሌሎችም ቋንቋ ተናጋሪዎች ማህበረሰቦች ስላሉ ዞሮ የተናጋሪውን ማህበረሰብ ቋንቋ መቻል አለበት።
ይሄም ልክ የተናጋሪው ስዕልም ደግሞ ልክ እንደዛ ሰው እንትን በሚል አሁን ይሄ ካባ ያልኩሽ የተለመደ ነው። ካባ የክብር ልብስ እንደሆነ የክህነት ልብስ እንደሆነ ይታወቃል። ስለዚህ ሰው ካባ ሲለብስ ምንድን ነው ብሎ ይረዳዋል የኢትዮጵያ ሕዝብ። ትውፊቱን የጠበቀ ነው።
ስለዚህ አሁን ይሄን ስዕል ወደ ግብጽ ወይም ደግሞ አኃት አብያተ ክርስቲያናት ላይ ብንወስደው ካባው ኢትዮጵያዊነትን ስለሚገልጽ ይረዱታል።
ምናልባት ላይረዱት ይችላሉ። ግን ግብጽም በካባ ምስላቸው ስዕሎች ይኖራሉ አይቻለሁ። እና ይህን ይመስላል። ስዕል መስራት ከጀመርኩኝ ከ3 ዓመት ይሆነኛል። በ3 ዓመት ውስጥ ከገጠር ቤተክርስቲያን ጀምሮ እስከ ከተማ ትልቅ ካቴድራል እንዲሁም ከሀገር ውጭም ብዙ ስዕሎችን ሰርቻለሁ። ለምሳሌ ከገጠር ቤተክርስቲያን ሙሉ የገጠር ቤተክርስቲያን ሰሜን ሸዋ ማማ ምድር መንዝ ተክለ ሃይማኖት ሰርቻለሁ። እንዲሁም ደግሞ በከተማ ውስጥ ኮተቤ ሚካኤል፣ ግቢ ገብርኤል፣ መሳለሚያ ገብርኤል ብዙ ሰዎች አሰርተውኛል። እንዲሁም ደግሞ ከሀገር ውጭም በአሜሪካም ሰርቻለሁ።
እንግዲህ ብዙ ጊዜ ሆኖናል። ትምህርት ይጠይቀኛል። እኔም ማውቃቸውን እኔ አንዳንዶቹን ደግሞ የቀደሙ ሰነዶችን በመፈተሽ አባቶችን በመጠየቅ እየነገርኩት ብዙ የሚያስደንቁ ስዕሎችን እየሳለ ነው የሚገኘውና እግዚአብሔር አምላክ እድሜ ይስጠው። እግዚአብሔር አምላክ እጆቹን ይሄ የባረከለትን እጆቹን አሁንም በጸጋ ይሙላለት። ብዙ ቦታ ላይ በመስቀል ስር የተሰጠችንን የአደራ እናታችን ቅድስት ድንግል ማርያምን ሲስላት ደግሞ ልቤን ይነካዋል። እሷም ረድኤቷን በረከቷን ታሳድርበት። ነገ ለብዙ ቤተ ክርስቲያን የሚተርፉ የእጁ ስራዎችን እንደምንመለከት ትልቅ ሆኖ ትልልቅ ስራዎችን እንደሚያሳየን ተስፋ የጣልኩበት ልጅ ነው። ተማሪ ነው። ለመማር ልቡን የከፈተ ነው።
በሙያው እሱም ሙያው አክባሪ ነው። በሙያው በጥብቅ ነው የሚይዘው እና በጣም ስዕሎቹ መንፈሳዊያን ስዕሎችም ሆነ ሌላ የሰው ፎቶግራፍ ሲሰራ በበለጠ ግን የእመቤታችን የእነ ቅዱስ ጊዮርጊስ የመላእክት የጻድቃን የሰማዕታት በሚሰራበት ጊዜ በጣም በስነ ስርዓት በተመስጦ በማክበር፣ ምክንያቱ በሃይማኖቱ በጣም ጠንካራ ልጅ ነው። ሃይማኖቱ አክባሪ ነው። በሃይማኖት የተመረጎዘ ስለሆነ በጣም ሙያውም የሚያከብር ሰው ጎበዝ ልጅ ነው ብዬ ነው የማምነው።
ይሄኛው ደግሞ የእግዚአብሔርን አዳኝነት የመልአኩን ተራዳይነት መጽሐፈ ትንቢተ ዳንኤል ላይ ምዕራፍ 3 ከቁጥር 1 እስከ 30 ያለውን ኃይለ ቃል ተወስዶ ነው። ከዛ ነው ምንጩ። እንግዲህ ይህም ስዕል ቅድም ቅዱስ ሚካኤል ላይ እንዳስረዳውሽ አለባበሱ ሆኖ ግን ብዙ ምዕመን የማይረዳው ነገር ሰለስቱ ደቂቅ የሚባሉት እንግዲህ ጥበብ የሞላባቸው ከእስራኤል ሕፃናቶች በባቢሎን የተማረኩ ናቸውና ሰለስቱ ደቂቅ ሲል ሕፃናት ናቸው ሲባል አይደለም። በአስራዎቹ እድሜዎች የሚገመቱ ሹመኞች ነበሩ፣ የአውራጁ ሹመኞች እና ታዳጊዎች ናቸው፣ ሕፃናት አይደሉም። እና ይህንን ለምዕመኑ ባስተላለፍ ደስ ይለኛል። ከብዙ በጥቂቱ ይሄ ነው የቅዱስ ገብርኤል አዳኝነት፣ የእግዚአብሔር አዳኝነት፣ የቅዱስ ገብርኤልንም ተራዳይነት የሚያሳይ ስዕል ነው።
አንድ ጉዳይ ላንሳ። ምናልባት ቀደም ሲል እኔ እናንተ እንነጋገር ነበር፣ ስለ ቅዱሳን ስዕላት ክብር ስናወራ ነበር። በተለያየ ቦታ ላይ ቅዱሳን ስዕላት ሲሸጡ እናያለን። የሚሸጡበት ቦታ ደግሞ ንጹሕ ነው አይደለም ምእመኑ የሚፈርደው ጉዳይ ነው የሚሆነው እና እንደው ቅዱሳን ስዕላትን ከማክበር አንጻር እንግዲህ ሰዓሊ ስለሆንክ በስዕሉ ጉዳይ ደግሞ ትንተናም ጭምር እየሰጠህን ስላለ የቅዱሳን ክብር፣ የቅዱሳን ስዕላት ክብር ምንድን ነው? እንዴት ነው ምእመኑስ ቅዱሳት ስዕላትን ማክበር ያለበት? ከምእመኑም አልፎ ደግሞ ነጋዴዎች ጋር ይሄዳል ጉዳዩ አይደለ? ተያያዥነት ስላለው ለገበያቸው ሲሉ ምናልባት ቤተክርስቲያናችን የማትፈቅደውን አሁን እንግዲህ ለተመልካቾቻችን ስናስረዳ በነበረበት ልክ ትርጉም የሌላቸው ስዕላትን የሚሸጡ ነጋዴዎችም ይኖራሉ። ኃላፊነትን ከመውሰድ አንጻር የምእመኑ ድርሻ ምንድን ነው? እንደ የቅዱሳን ስዕላትን ክብርስ በምን አይነት መልኩ ነው መጠበቅ የሚቻለው የሚለው እናንሳ።
Okay፣ እንግዲህ ቅዱሳት ስዕላት እንዳልኩሽ የእግዚአብሔር የቅዱስ መንፈሱ ማደሪያ ሆነው ተአምራትን በሀገራችንም ከሀገራችንም ውጪ እናያለን እና ለዛ ዋነኛው ነገር ቅዱሳት ስዕሎችን ማክበር ነው። ምክንያቱም እግዚአብሔር ያከበረውን እኛ ማርከስ ስለሌለብን እና እንዴት እንያዛቸው። እንግዲህ የቅዱሳት ስዕል መንገድ ላይ ክብራቸው በጣም ተወስዶ እናያለን መንገድ ላይ እና ያ አግባብ ነው ብዬ አላስብም። እና ምዕመንም በተቻለው መንገድ እነዛ የሚሸጡትን ነጋዴዎች ባያበረታታ ባይገዛቸው፣ ግን ለስዕላቶቹ ግን ክብር ቢሰጥ ስዕሎቹን እንትን ለመፍረድ ብዙም ባይቸኩል ግን ለነጋዴዎቹን ባያበረታታ ብዬ ምዕመኑን እመክራለሁ።
ከዛ ውጭ የምንወስደው ምንም አይነት እርምጃ አይኖርም። በቃ ለመግዛት ብቻ ነው ሊሆን የሚችለው ማለት ነው።
ግን ስዕሎቹን ማክበር እንዳይረሳ።
በምን አይነት መልኩ ምናልባት ከነጋዴዎቹ ተቀብለን ወስደን በጸሎት ቤታችን አድርገን ነው ልናከብራቸው የምንችለው አይደለ? ያንን ደግሞ ለማድረግ አቅም የሌለው ምዕመን አይቶ ከማለፍ ውጭ ምንም ማድረግ አይችልም አይደለ?
እንግዲህ አሁን ይሄ የምዕመንም ድርሻ ነው ብዬ አላስብም። እንግዲህ በዚህ ጉዳይ የሚመለከታቸው ባለጉዳዮች ሁሉ ይህንን ነገር መስመር ቢያስይዙት መልካም ነው ብዬ አስባለሁ።
የቤተክርስቲያኑ አስተዳደር ሊያዩ ይገባል።
በዛ መንገድ እንትን እላለሁ።
የቀደሙት ኢትዮጵያውያን እግዚአብሔር የሰጣቸውን ጸጋ ሲጠቀሙ የሄዱበትን መንገድ ስንነግረውም ያንን ለማድረግ ራሱን ያዘጋጀ ልጅ ሆኖ አግኝቼዋለሁ። ዝም ብለው ቅዱሳት ስዕላትን አይስሉም ነበረ የቀደሙት ኢትዮጵያውያን። ሱባኤ ገብተው ጸሎት አድርሰው እያለቀሱ ነው የሚስሏቸው። ለዛ ነበር ራሱ ስዕል በስዕላቱ ላይ እግዚአብሔር ኃይሉን ጉልበቱን እየገለጠ ብዙ ተአምር ሲያሳየን የነበረው። ይሄ የቀደሙ ኢትዮጵያውያን ትውፊት ጸጋ እንዲቀጥል እንደ አንተነህ አይነት ልጆች ደግሞ መምጣታቸው ያስደስተኛል። ጸጋው ስላለው እግዚአብሔር እጆቹን ስለባረከ ብቻ አይደለም፣ በጠባዩም ኦርቶዶክሳዊ ጠባይ ይዞ በመገኘቱ እደነቅበታለሁ። ኦርቶዶክሳዊ ጠባይ ታዛዥነት ነው። ኦርቶዶክሳዊ ጠባይ ሰሚነት ነው። ኦርቶዶክሳዊ ጠባይ ትህትና መልበስ ነው። ኦርቶዶክሳዊ ጠባይ በጸሎምና በስግደት መበርታት ነው። ኦርቶዶክሳዊ ጠባይ ሁሉን ማፍቀር ነው። ኦርቶዶክሳዊ ጠባይ ይቅር ባይነት ነው። ስለዚህ አንተነህ ጋ እነዚህን አያለሁ። በሱም በጣም ነው የምኮራበት።
በመጨረሻ ማመስገን የምትፈልጋቸው አካላት፣ ድጋፍ ያደረጉልህ፣ መንፈሳዊውን እውቀት የሰጡህን መምህራኖችህን ማመስገን ከፈለግ ይቻላል።
Okay እሺ፣ እንግዲህ መጀመሪያ ጸጋውን የሰጠኝ የጸጋ ባለቤት እግዚአብሔር ይመስገን። ቅዱሳን እንደየክብራቸው ይመስገኑ። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ በምጠራ ጊዜ ለምትመልስልኝ ጸጋው ለመልካም ነገር እንድጠቀምበት ላደረገች እመቤቴ ቅድስት ድንግል ማርያም ትመስገን። እንዲሁም መምህራኖቼ መምህር አስራት፣ መምህር መስፍን ሰለሞን፣ መምህር ሮዳስን እጅግ አድርጌ አመሰግናለሁ። መምህር አንተነህንም ጭምር አቶ ደረጀ ምክሩንም እጅግ እጅግ አድርጌ አመሰግናለሁ። እናንተንም እግዚአብሔር ያክብርልኝ። ሁላችንም እግዚአብሔር ይስጥልኝ። አመሰግናለሁ።
እናመሰግናለን።
ስላሴ መታመኛዬ